ርዕሰ መስተዳደሩ በከምባታ ጠምባሮ ዞን ዱራሜ ከተማ በተካሄደ የግብርና ንቅናቄ ላይ እንደገለጹት፣ በግብርና ምርቶች ላይ የሚስተዋለውን የዋጋ ንረት በዝቅተኛ የኑሮ ደረጃ ላይ የሚገኘውም የህብረተሰብ ክፍል ይበልጥ ተጎጂ አድርጓል። ችግሩን ለመፍታት የመኸር ወቅት ግብርናው ልማትና ምርታማነት ትኩረት ሰጥቶ መስራት እንደሚያስፈልግም ተናግረዋል።
ትኩረት የሚሻው ጉዳይ የኑሮ ውድነት ችግር መፍቻ ቁልፉ ያለው ግብርናው ላይ ስለሆነ፣ ስለዚህ ሀገራችን እየፈተናት ያለው የዋጋ ንረት፣ የኑሮ ውድነት በተለይም አነስተኛ ገቢ ያለው ማህበረሰብ በከፍተኛ ሁኔታ እየጎዳ ስለሚገኝ ይህንን ችግር ለመፍታት አቅርቦትን ማሳደግ ዋናው መንገድ እንደሆነ ይታወቃል።
የኢትዮጵያን ሕልውና ለማስጠበቅ በደጀንነት እንደሚጠብቀው ጀግና የመከላከያ ሰራዊት ሁሉ በግብርናው ዘርፍ የተሰማሩ ባለሙያዎችም ተገቢውን ትኩረት በመስጠት በዘርፉ ውጤት እንዲመዘገብ ድጋፍ ማድረግ እንደሚጠበቅባቸው አሳስበዋል። መላው ኢትዮጵያውያን አርሶ አደሮች፣ አርብቶ አደሮችና የዘርፉ አመራሮች ሰፊውን ጊዜያቸውን በእርሻ ስራ ላይ በማሳለፍ የሀገሪቱን ከፍታ እንዲያረጋግጡም ጠይቀዋል።
ግብርና ላይ የተሰማሩ ኢትዮጵያውያን የክልላችን አርሶ አደሮች፣ አርብቶ አደሮች፣ ይህንን ስራ እንድንመራ የተመደብን አመራሮች፣ በተለይ የግብርና ባለሙያዎች አገርን የመውደድ፣ አገርን የማሳደግ፣ ብልጽግናን የማሰብ እና ኢትዮጵያ ከፍ ብላ እንድትታይ የመመኘት ህልማችን የምናሳካው እርሻ ላይ ከሰራን ብቻ ነው።
በምክትል ርዕሰ መስተዳድር ማዕረግ የገጠር ክላስተር አስተባባሪና የግብርና ቢሮ ኃላፊ አቶ ኡስማን ስሩር እንዳሉት፣ በ2014 እና 15 የመኸር ወቅት 1 ሚሊዮን 500 ሺህ ሄክታር የሚጠጋ ማሳ ለማልማት መታቀዱን ተናግረዋል። በሰብል፣ እንስሳትና ፍራፍሬ ልማት ከ99 ሚሊዮን 896 ሺህ ኩንታል በላይ ምርት ለመሰብሰብ እየተሰራ መሆኑንም ገልጸዋል። በተቋማት የተያዙና ያልታረሱ መሬቶችን በመጠቀም የስራ ስርና የፍራፍሬ ምርት ለማምረት የሚያስችሉ ስራዎች እየተከናወኑ ነው ብለዋል። ቢሮው በክልሉ የሚገኙ አካባቢዎችን የማምረት አቅምና ስነ ምህዳሮች በመለየት ምርታማነትን ለማረጋገጥ እየሰራ መሆኑንም ገልጸዋል። ከሀገር ውስጥ ፍጆታ ባለፈ ለውጭ ገበያ የሚቀርብ ምርት በማምረት ምቹ ሁኔታ የተፈጠረ መሆኑንም ተናግረዋል።
55 አርባ ምንጮችን፣ በፓፓያ ወደ 52 ፓፓያ አምራች ወረዳዎችን፣ በአቮካዶ ወደ 63 አቮካዶ አምራች ወረዳዎችን ብለን scientifically እየለየ ነው። ይሄ ወደፊት ይሄን ምርት አምርተን aggregate የምናደርግበት፣ ለሀገር ውስጥ ገበያ የምናቀርብበት፣ ለሀገር ውስጥ ኢንዱስትሪ የሚቀርብበት፣ ለኤክስፖርት በሚመችበት ልክ አሁን cluster ብለን እንደምንሄደው በዛ መንገድ ነው ቃኝተን እየተሄደበት ያለው።
በዘርፉ ስኬት እንዲመዘገብ አመራሩ የመሪነት ሚናው መወጣት እንዳለበት አሳስበዋል። በ2014 በበልግ ወቅትና በበጋ መስኖ ስራ በአመራሩ ዘንድ የታየው ቅንጅታዊ አሰራር አመርቂ ውጤት እንዲመዘገብ ማድረጉን አስታውሰው፣ ተሞክሮን በማስቀጠል በመኸር ወቅት መድገም ይገባል ብለዋል።
አንድም ሴንቲሜትር መሬት ክፍት አትቀርም የሚለው ለፍራፍሬው ይሰራል። ከላይ ፍራፍሬው አለ፣ ከስር ቅመማ ቅመም፣ ስራ ስር እና ሌሎች ሰብሎችን ይሄ fast food የሚሆኑ ሰብሎችን ማምረት ይቻላል። ከላይ ደግሞ የንብ ቀፎ ማድረግ እንችላለን። ስለዚህ በትንሽ ቦታ ብዙ ሀብት መፍጠር የሚቻልበት እና ከድህነት መውጣት የሚቻልበትን እድል የሚሰጥ ስለሆነ አመራሩ በደንብ በትኩረት ሰጥቶት ሊመራ ይገባል።
እንደ ክልል በመኸር ወቅት ልማት ምርታማነትን ለማሳደግ የተያዘውን እቅድ ለማሳካት በዞናቸው የተቀናጀ ርብርብ እያደረጉ መሆኑን የተናገሩት ደግሞ የስልጤ ዞን ዋና አስተዳዳሪ አቶ አሊ ከድርና የወላይታ ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ አቶ አድማሱ አወቀ ናቸው።
የተግባባ ነው ከየመዋቅሩ ጋር፣ ከሁሉም መዋቅር ጋር ይሄ ችግር እያለ አንድ ኩንታል ማዳበሪያ ማደር የለበትም ብለን ተግባብተናል። የሆነ paradox አለ እንደሚባለው እጥረት አለ ይባላል፣ እንደገና ማዳበሪያ ያድራል። ይሄ ተገቢም አይደለም፣ ትክክልም አይደለም፣ መታረም አለበት። ስለዚህ እጥረት ካለ የ1 ኪሎ ግራም አንድ ኩንታል ማዳበሪያ ማደር የለበትም ብለን ከየመዋቅሩ ጋር ተግባብተን ወደ ስራ ገብተናል።
የታቀደው እቅድ በጣም ጥሩ ነው። የህዝባችን ችግር ለመፍታት፣ ምግብ ዋስትናውን ለማረጋገጥ ከወትሮ በተለየ መልኩ አመራራችን አነቃንቀን ለመፈጸም እንደ ዞናችን commitment ለመውሰድ ነው።